ዛሬ ምሽት በዳጊ ሾው ቃላት ለመርዳት፣ ሰላምን ለማውረድ ወይም ደግሞ ለመጉዳት፣ ለማዋረድ እና መንፈስን ለመስበር የሚያስችል ልዩ ኃይል አላቸው። ሊያጠፉም ሊያለሙም ይችላሉ። ከራሳችንና ከሌሎች ጋር ባለን ግንኙነት ውስጥ ስለምንጠቀምባቸው ቃላቶች ንቁ ብንሆን በሕይወታችን ነገሮችን የመቀየር አቅም ይኖረናል። ትክክለኛዎቹ ቃላቶች ሁሉንም አይነት ለውጥ ያመጣሉ።
ወዳጁን የሚንቅ አእምሮ የጎደለው ነው፣ አስተዋይ ግን ዝም ይላል። ለመናገር ጊዜ አለው ይላል መክብብ ደግሞ፣ ዝም ለማለት ደግሞ ጊዜ አለው ይላል።
በዛሬው ፕሮግራማችን ከዶክተር ወዳጄነህ መሐረነ ጋር የቃላትን ኃይል የምናይ ይሆናል። አብራችሁን ቆዩ። ዶክተር ወዳጄነህ፣ እንኳን ደህና መጣህ ወደ ዳጊ ሾው።
ዳጊ፣ በጣም ነው የማመሰግነው ስለጋበዝሽኝ። በደስታ ነው የመጣሁት። የአንቺ ፕሮግራምሽ በጣም substance አለው፣ ብዙ ቁም ነገር አለው። ብዙ ሰዎች የሚማሩበት እንደሆነ አስባለሁ። ዛሬም የመረጥሽው ደግሞ topic ለሕዝብ በጣም ይጠቅማል ብዬ አምናለሁ።
Thank you። ያው ለዛም ነው አንተንም የመረጥኩ። ስለ ቃላት፣ ቃላት ምን አይነት ኃይል አላቸው በህይወታችን ውስጥ ቀን በቀን ስንኖር እንላቸው ቃላቶች፣ ሰዎች የሚሏቸው ቃላቶች ምን ያህል power አላቸው፣ እንደ ግለሰብም ሳይሆን እንደ ሀገር ራሱ ቃላቶች ምን ያህል ኃይል እንዳላቸው የተረዳን ሰዎች ብዙ አይደለንም። እና ቃላት ኃይል አላቸው ስንል አንደኛ ምን ማለታችን ነው? ከመጽሐፍ ቅዱስ ጋር ራሱ አያይዘን ብናወራ የቃላት ኃይል ምንድን ነው? ከዛ ጀምረን እስቲ ቃላት ኃይል አላቸው የምንልበትን ምክንያት ጀምረን እናውራ።
ቃላት የተለወጠ ሀሳብ ነው። ቃል ማለት፣ ንግግር ማለት የተለወጠ ሀሳብ ነው። Mind ኣችን ውስጥ thought አለ፣ ሀሳብ አለ፣ የ thought content አለ፣ ይዘቱ፣ የ thought flow አለ፣ አፈሳሰሱ። ስለዚህ ያ thought፣ አእምሯችን ውስጥ ያለው ሀሳብ ተቀይሮ ነው በንግግር የሚወጣው፣ ወይም በጽሁፍ ይወጣል ወይ በንግግር ይወጣል። ስለዚህ ቃላት ራሳቸው የተለወጡ ሀሳብ ናቸው። ሀሳብ ደግሞ ምንድን ነው ካለን energy ነው። Mind ኣችን ውስጥ ያለው ሀሳብ energy ነው። ስለዚህ ሄደው መስበር ይችላሉ፣ መስራት ይችላሉ፣ አቅም አላቸው። Thoughts become words and words become actions and actions become habits and habits become character ይባላል። ስለዚህ thoughts become words፣ የማስበው ነገር ነው በአንደበቴ ወይም በብዕሬ የሚወጣው። ስለዚህ ቃላት ሀሳብ ተለውጦ የሚመጣ energy ነው ማለት ነው። ቃላት እንደዚህ ናቸው። ቃላቶች positive ሊሆኑ ይችላሉ፣ negative ሊሆኑ ይችላሉ። Negative ሀሳቦች፣ አሉታዊ ሀሳቦች አእምሮዬ ውስጥ ካሉ negative ቃላቶች ከውስጥ ይወጣሉ። ስድብ፣ የንዴት ቃል፣ የቁጣ ቃል፣ የሚሰብር ነገሮች ከአንደበቴ ይወጣሉ። አእምሮዬ ውስጥ ደግሞ positive thought ካለ፣ positive ሀሳብ ከሆነ ያለው፣ positive ቃላቶች ይወጣሉ። እንደ ምሳሌ እናንሳና ለተመልካቾች በደንብ ግልጽ እንዲሆን የቃላትን አቅም ለማሳየት ምሳሌዎች ልስጥሽ ዳጊ።
ደስ ይለኛል።
ከ negative ልጀምር።
እሺ።
አንዲት ዶክተር ሶስና የምትባል ሴት አለች። ስሟን ቀይሬው ነው፣ identity ዋን ቀይሬዋለሁ። እድሜዋ ወደ 40 ዓመት አካባቢ ነው እና አዲስ አበባ መጣች። PhD አላት። በ field ዷ PhD የሰራች ዶክተር ነች። በጣም professional ነች። እና ቤተሰቦቿ እንዳገኛት ጠየቁኝ። እህቶቿ፣ ዘመዶቿ እንዳገኛት ጠየቁኝ። ለምንድን ነው ስላቸው ሰው አታገኝም፣ ግብዣ መሄድ አትፈልግም፣ ሰው መተዋወቅ አትፈልግም፣ አላገባችም፣ ሰርግ መሄድ አትወድም። ስትሄድ፣ ግብዣ ከሄደች በጣም ትጨነቃለች፣ ትረበሻለች። ሰርግ ከሄደች በጣም ትረበሻለች፣ ትጨነቃለች እና ከሰው ጋር አትገናኝም። እኛ ደግሞ እንድታገባ እንፈልጋለን፣ መለወጥ አለባት አሉ። ከዛ አገናኙኝ። ከልጅቷ ጋር አወራን። በጣም professional፣ PhD የሰራች፣ በሙያዋ successful፣ አሜሪካን ሀገር ነው የምትኖረው። ቤት አላት፣ paid off የሆነ property ዋ፣ መኪናዋ የምትነዳው በጣም ውድ መኪና፣ በቃ በምድር ላይ successful የምትያቸው ሰዎች አይነት ነች። ችግሯ ምንድን ነው? ይሄ anxiety neurosis የሚባል የስነ ልቦና ችግር አለ። ፍርሃት ፍርሃት ማለት፣ ድንገት ፍርሃት ፍርሃት ማለት፣ መደንገጥ፣ ማላብ፣ ልብ መምታት፣ እንደዚህ ነው anxiety neurosis ማለት እና ከዚህ ትሰቃያለች። ሌላ ደግሞ panic attack አላት። ድንገት ይመጣና ፍርሃት attack ያደርጋታል እና በጣም ትደነግጣለች። ስለዚህ ሰው avoid እያደረገች ከስራዋ ውጪ ሰው ማግኘት አትፈልግም።
ሰርግ መሄድ አትፈልግም። Social ያለበት ቦታ፣ gathering ያለበት፣ expose የሚያደርጋት ቦታ መሄድ አትፈልግም። ከኔ ጋር ማውራት ጀመርን። ምንድን ነው ምክንያቱ ለዚህ ብዬ መጠየቅ ጀመርኩ። ከብዙ counseling በኋላ ልጅቷ ቆንጆ ልጅ ነች በጣም። ለዛ ምክንያት የሆነው ምንድን ነው? አስቀያሚ ነኝ ብላ ታምናለች። ሴቶች ሁሉ ቆንጆ ናቸው፣ እኔ ግን አላምርም ብላ ነው የምታምነው። ስለዚህ ወደ አንድ ቦታ፣ ወደ ሰርግ የሆነ ወደ ግብዣ ስትሄድ እነዚህ ሁሉ ሴቶች ሲያምሩ እኔ ግን አላምርም ብላ ነው የምታምነው። ማን የነገራት ይህንን? Who told you እንደማታምሪ ማን የነገረሽ? አሁንም በ process ነው። በ process ኡ ስንሄድ 12ኛ ክፍል እያለች boyfriend ነበራት እና ከ boyfriend ዷ ጋር የተወሰነ ጊዜ ካሳለፉ በኋላ ሲለያዩ አንቺ ሴቱ ሁሉ ቆንጆ ነው፣ አንቺ ግን you are ugly ብሏታል። You are ugly ብሏት፣ አስቀያሚ ነሽ ብሏታል። አልመታትም፣ አልደበደባትም። ምንድን ነው ያደረገው? ቃል ነው የተናገረው። ቃል ወረወረባት። You are ugly፣ አስቀያሚ ነሽ አላት። ያ ውስጧ ገብቶ ከእሷ ጋር ተዋህዷል። አምነዋለች። የነገራትን ነገር አምነዋለች። She was convinced እና አምናው ከ subconscious mind ውስጥ ተቀምጦ አሁን ወደ public ስትወጣ ያ ነገር ነው የሚመጣባት። ያንን ቃል ብትረሳውም ግን ውስጧ የነገራትን ነገር ስላመነችው confidence አሳጥቷታል። አላገባችም፣ ሰርግ መሄድ አትችልም፣ ግብዣ መሄድ አትችልም። በጣም አጭር ቃል ነው የተናገራት። ሶስት ፊደል ነው የነገራት። ግን ያ እንዴት እንደጎዳት፣ እንዴት break እንዳደረጋት፣ ስብዕናዋን እንዴት እንደጎዳው፣ ከአስራ ምናምን ዓመት በፊት የተነገራት አንድ ጎረምሳ የነገራት ቃል እንዴት እንደጎዳት ማየት ትችላለሽ።
አንተም በ process ነው ያወቅከው ከብዙ session ኦች በኋላ። እሷም completely I'm sure ያ reason እንደሆነ አታውቅም፣ ረስተዋለች። Subconscious mind ዷ ውስጥ የተቀመጠ ነገር ነው።
Exactly፣ subconscious ስለሆነ counseling የሚረዳው ለዚህ ነው። መጀመሪያ እያወራሻት እያጫወትሻት ችግሯ ምን እንደሆነ ታገኛለሽ። ከዛ ቀስ እያልሽ ወደኋላ ወደኋላ ስትመልሻት እዛ ጋ አንድ ሰውዬ አንድ ነገር እንደተናገራት ታውቂያለሽ። በዛ ነው የደረስነው። ቤተሰባችን ውስጥ ዘመዶች ይመጣሉ፣ አክስቶች ይመጣሉ፣ አጎቶች ይመጣሉ። ሲመጡ ቀልድ እየመሰላቸው ልጆች ላይ የሚናገሩት ነገር አለ። እንዴ እቺ ልጅ ትለያለች ከቤተሰቡ፣ ሁሉም ልጆቹ እኮ ቆንጆች ናቸው። አንቺ ምን ሆነሽ ነው? ቀይ ናቸው ሁሉም፣ እቺ ግን ከየት ነው የመጣችው? ባሪቾ ብለው ቅጽል ስም ያወጡላታል። They have no idea ምን ያህል ስብዕናዋ ላይ ጠባሳ እያስቀመጡ እንደሆነ፣ ወደፊት confidence የሚያሳጣትን ነገር እያደረጉ እንደሆነ አያውቁ። ስለዚህ ይጎዳል። Positive ን የኔን ምሳሌዎች ልንገርሽ፣ በእኔ ህይወት የተፈጠሩ። እኔ ስምንተኛ ክፍል እያለሁ የወንድሞቼ ጓደኞች ሙዚቀኞች ናቸው እና ዘፋኞችም ይመጣሉ እና ሁሉ እነሱን ነው የማየው። Night club ይሄዳሉ፣ ይዘፍናሉ፣ ያመሻሉ ምናምን ደስ ይለኛል፣ አያቸዋለሁ። ከዛ አንድ ቀን በጣም popular የሆነ፣ በሰዓቱ በጣም ዝነኛ የሆነ ዘፋኝ፣ very handsome፣ በጣም ታዋቂ የሆነ ዘፋኝ እነሱ ጋር ይመጣልና አንድ ቀን ዞር አለና ወዳጄ እኛ የምናደርገው እንዳታረግ፣ አንተ ጥሩ ጭንቅላት ነው ያለህ፣ መማር አለብህ አለኝ። ገንዘብ አልሰጠኝም፣ ሌላ ነገር አላደረገኝም፣ ቃል ነው የሰጠኝ። ያ ግን ነው እንዴ ብዬ እንዳስብ አደረገኝ። በኋላ 10ኛ ክፍል ስገባ አንድ የ maths አስተማሪ ነበረኝ፣ አቶ ታምራት ይባላል። እዚህ አንድ show ላይ ቀርቦ ነበረ፣ የነፃነት show ላይ ቀርቦ፣ ውድድር ላይ ቀርቦ ድሮ ያስተማረኝ ነው እና 30 ዓመት አስተምሯል። 30 ዓመት ካስተማርካቸው ተማሪዎች ማን ትዝ ይልሃል ብሎ ጠየቀው። አንድ ወዳጄ ነው የሚባል ልጅ ነበር፣ አሁን ዶክተር ሆኗል አሉ ምናምን ብሎ ተናገረ። ያ ሰው አሁን maths ፈተናለሁ፣ 40 ከ40 አገኛለሁ፣ 60 ከ60 አገኛለሁ። ከስር የሚጽፈው በጣም ቆንጆ handwriting አለው። Well done፣ excellent፣ splendid ብሎ ይጽፋል። በጣም በቆንጆ handwriting። አልጥለውም። ያንን የፈተና ወረቀት ወስጄ አስቀምጠዋለሁ። በኋላ 10ኛ ክፍል ሆኜ እሱና ሌሎች ሁለት ጓደኞቹ ሆነው ሶስት መጽሐፍ ገዝተው ስጦታ ሰጡኝና seriously ቁጭ ብለው ጥሩ ጭንቅላት ነው ያለህ፣ በጣም መማር አለብህ፣ ባዮሎጂ ደግሞ ስለምትወድ፣ ሌሎቹንም እወዳለሁ፣ ግን ባዮሎጂ ደግሞ በጣም ሕክምና ብታጠና ጥሩ ነው፣ ከዛም እንዳታቆም ብለው ነገሩኝ።
ቃላት ነው የነገሩኝ።
Powerful.
በእኔ ህይወት ግን በጣም ትልቅ ተጽዕኖ ነበረው።
ሰርቷል። በጣም ደስ ይላል ዶክተር። አሁን ስትለኝ እኔም ልጅ ሆኜ አባቴ የሚለኝ ነገሮች ነበሩ። አንቺ ልዕልት ነሽ፣ ትችያለሽ። ልዕልት ደግሞ ከማንም ስር አትሆንም፣ በወንድ ኢኮኖሚ መተዳደር፣ ይሄ በባል ገንዘብ መኖር የመሳሰሉትን ነገሮች በጣም ይለኝ ነበር እና አንደኛ ክፍል ገብቼ ትምህርት ቤት ዳጊ ምናምን ሲሉኝ አልቅሼ ነበረ። ልዕልት አይደለሁ እኔ፣ ፊልም ላይና መጽሐፍ ላይ የማየው ልዕልት ሆይ ሲሉ ነው እና እንዴት እንደዚህ ይሉኛል ስለው አይ አለኝ፣ ልዕልቷን ህዝቦቿ ልዕልቷን የሚወዷት ከሆነ፣ የሚቀርቧት ከሆነ በስሟ ነው የሚጠሯት፣ ሲፈሯት ነው ልዕልት ሆይ የሚሏት። እና ለረጅም ጊዜ አምኜው ነበር። ትልቅ ሆኜ obviously ልዕልት ምን እንደሆነ ትርጉሙ እስኪገባን ድረስ፣ ልክ የገና አባት exist እንደማያደርግ እያደግን እንደሆነ እንደምናውቀው ማለት ነው። እና I think ስለነበረን ህይወት ሳይሆን እሱ የሚያወራኝ ስለሚኖረኝ future ነበር የሚያወራኝ። እና እዛ future ውስጥ ራሴ claim ካረኩት ደግሞ የኔ እንደሚሆን የምፈልገውን ነገር በሙሉ፣ it's like ያንተ decide ያረክ ቀን አይደል ሁሉም ነገር፣ ልክ አንተ ከዛሬ ጀምሮ ያለ ምንም ያለ ነገር ያለ ሁኔታ ደስተኛ ነው የሚሆነው። በጣም ሲደምቅ አልደሰትም፣ በጣም ሲጎድል አላዝንም ብለህ ስትወስን ያው በጣም ደስተኛ ሰው ነኝ እንዳልከው ነው። እና ቃላት ያን ያህል power አላቸው። እንግዲህ ተመልካቾቻችን፣ ከዶክተር ወዳጄነህ ጋር ስለ ቃላት ኃይል በጣም ደስ የሚል ውይይት እያደረግን እንገኛለን። አብራችሁን ቆዩ።
በጥናት ለፍቺ ቁጥር አንድ ምክንያት communication ችግር ነው፣ መግባባት ነው።
ተመልሰናል። አብራችሁን ቆዩ። የፈውስ ቃላትን እንዲሁም ደግሞ የሞትና የጥፋት ቃላት የሚባሉትን አጠር አድርገን እስቲ እናያቸው።
እሺ።
እና ከመጽሐፉ ጋር ደግሞ የምትለኝ ነገር ካለ አንድ ላይ አያይዘ ነው እንድናይ።
ከመጽሐፉ ጋር መጀመሪያ ይኸውልሽ ዘፍጥረት ላይ እግዚአብሔር ሲፈጥር ምንድን ነው ያደረገው? ተራራውን እንደዚህ ቀረጸ፣ እንደ architect universe ኡን ይቺን ኮከብ እንዲህ ላርጋት እንዲህ ላርጋት ብሎ ነው የፈጠረው? አይደለም። ቃል ነው የተናገረው። እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ። ቃል ነው የተናገረው። Just like that። ከዛ ምድር በሙሉ በውሃ የተሸፈነች ነበረች። እግዚአብሔርም ውሃው ወደ አንድ ቦታ ይሰብሰብ አለ። ከዛ ውቅያኖስ አገኘሽ። የብሱ ይገለጥ አለ፣ ተናገረ። ከዛ የብሱ ተገለጠ። ምድር ፍሬ ያለው ዛፍ ታብቅል፣ ቡቃያ ያለው ሳር ታብቅል ብሎ ተናገረ፣ በቀለ።
ሆነ።
ውሃው እንትን የሚንቀሳቀሱ ይፍጠር አለ፣ ተናገረ፣ ሆነ። ከሰማይ ከሰማይ ጠፈር በታች ከምድር በላይ ወፎች ይብረሩ አለ። የፈጠረው በቃላት ነው እና ቃላት እየተናገረ ነው የሰራው፣ universe ን የሰራው ቃላት እየተናገረ ነው። እና የቃላን ኃይል ታያለሽ። እሱ የእሱ የአምላክ ቃል ነው። ቃል ተናግሮ የሌለ ነገር ይሁን ሲል የሌለ ነገር out of nothing ይመጣል ማለት ነው። ከዛ ቃል ራሱ ደግሞ ክርስቶስ ልጁ ራሱ ቃል ነበር የሚባለው። ቃል መጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። በኋላ ቃል ስጋ ሆነ፣ incarnation ይባላል እሱ። ስለዚህ ቃል ነው። ወደ መጽሐፍ ቅዱሱ ደግሞ ስንመጣ ስለኛ ሲናገር መጀመሪያ እንዴት አስቸጋሪ እንደሆነ ይናገራል። አንደበት እሳት ነው ይላል፣ ያቃጥላል፣ ጫካውን ያቃጥላል ይላል። አንደበት እሳት ነው። ሰው ፈረስን መግራት ችሏል ልጓም አስገብቶ። ሰው መርከብን የሚያክል ነገር ወደ ፈለገው ነገር ማንቀሳቀስ ይችላል። ነገር ግን አንደበቱን ግን መግታት አልቻለም ይላል። ከዛ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ ያለ ከመሰለው አምልኮ ከንቱ ነው ይላል። ምን ማለት ነው? አንዲት ሴት ቤተክርስቲያን ሄዳ ዘምራ ጸልያ ጾማ ቤት ስትገባ ሰራተኛዋን ሙልጭ አድርጋ ከሰደበቻት አበላሸችው፣
Point የሌለው ነገር ነው።
ተበላሽ። ስለዚህ ይናገራል። Difficult ነው ግን አስቸጋሪ ነው፣ ግን እንድንገታው ግን ይፈልጋል። ምንድን ነው እኛ አድርጎ የተባልነው? አንደኛ መጽሐፍ ቅዱስ ዝምታን encourage ያደርጋል። አስተዋይ ግን ዝም ይላል ይላል። ወዳጁን የሚንቅ አእምሮ የጎደለው ነው፣ አስተዋይ ግን ዝም ይላል። ለመናገር ጊዜ አለው ይላል መክብብ ደግሞ፣ ዝም ለማለት ደግሞ ጊዜ አለው ይላል። ስለዚህ አስበን እንድንናገር፣ ዝም ማለት ባለብን ጊዜ ዝም እንድንል ያበረታታል። ዳዊት አቤቱ ለአፌ ጠባቂ አኑር ይላል። ለአፌ ጠባቂ አኑርልኝ በአንደበቴ እንዳልስት ይላል። መናገር ያለብን ምንድን ነው?
መጽሐፍ ቅዱስ ሲነግረን መናገር ያለብን በጨው እንደተቀመመ ይሁን ይላል። የሚያንጽ በጨው የተቀመመ ይሁን ይላል። የምትናገሩት ነገር ተቀምሞ ተዘጋጅቶ ጣፋጭ ሆኖ የሚወጣ እንጂ ክፉ ቃል ካፋችሁ አይውጣ ይላል። እና መልካም ንግግርን ለማነጽ የሚጠቅም ይሁን ይላል። ያማረ ቃል እንደ ማር ወለላ ነው ይላል። እንደ ማር ለነፍስ የሚያለም፣ ለነፍስ ጣፋጭ ነው፣ ለአጥንት ጤና ነው ይላል። እና እንደ ማር ወለላ ነው ይላል። ስለዚህ የምንናገረውን ነገር እንድንጠነቀቅ፣ እንድናስብበት ይነግረናል። ውጤት ደግሞ እንዳለው ይነግረናል። አሁን ጌታ ራሱ ሲናገር ከውስጥ ከሆድ የሚወጣው እሱ የሚያረክስ እሱ ነው ነው ያለው። ቃላት ናቸው የሚያረክሱት። ስለምትናገሩት ስለ እያንዳንዱ ቃል በፍርድ ቀን መልስ ትሰጡበታላችሁ ተብሏል። ሕይወትና ሞት በምላስ እጅ ናቸው ይላል። እንዴት serious እንደሆነ ነው የምታየው። Consequence እንዳላቸው ቃላቶቻችን ያሳያል። እና የፈውስ ቃል የሚባሉት እንደዚህ የሚያንጽ፣ compliment የሚደረግ፣ የሚጠቅም ነገር ስትናገሪ፣ ያንን ሰው የሚያለመልም ነገር ስትናገሪ፣ generosity ነው እሱ ራሱ። እኔ አሁን compliment ማድረግ እወዳለሁ። ሰዎችን appreciate አደርጋለሁ። አንድ መድረክ ላይ ከሌሎች ሰዎች ጋር ከተጋበዝኩ መጀመሪያ ስለነሱ ጥሩ ነገር ሳልናገር አልጀምርም። ሊፍት ውስጥ እርጉዝ ሴት ካገኘሁ "አንቺ እርግዝና እንዴት ነው የሚያምርብሽ" ነው የምላት። Compliment ነው። ያቺ ቃል ገብታ ትሰራለች፣ ታሳምረዋለች።
ቀኗን ታሳምረዋለች።
ከዛ ደግሞ real real ህመሞች ደግሞ ይፈወሱበታል። በሕክምና ሁለት ታማሚዎች ኖረውኝ እያከምኳቸው ይሄኛው እድናለሁ እፈወሳለሁ ብሎ የሚያምን ከሆነና የሚናገር ከሆነ፣ ይሄኛው ግን አልቆልኛል፣ እኔ ዋጋ የለኝም፣ በቃ ምንም አይድንም ብሎ ካመነ ይሄኛው ይድናል። ይሄኛው ለመዳን ይቸገራል፣ even እየታከመ። ምክንያቱም mind ኣችን ውስጥ የሚፈጠሩ chemicals አሉ። እና የፈውስ ቃላት ከአንደበታችን ለራሳችንም በሌሎች ሰዎችም ላይ የምናወጣው፣ ቆንጆ ነሽ፣ ጤነኛ ነሽ፣ you are successful, you are doing good፣ በጣም ጥሩ ነው፣ እኔ brain ሽን አደንቃለሁ። እነዚህ ሁሉ የፈውስ ቃላት ናቸው። ያንን ሰው encourage የሚያደርግ፣ የሚያበረታታ መልካም ቃላቶች ናቸው ማለት ነው።
በዛውም የጥፋትና የሞት ቃላቶችን አይተናቸው እንለፍ።
አዎ፣ የሞት ቃላት ደግሞ ቅድም ያልናቸው በጣም destructive የሆኑ በራሳችን ላይ የምንናገራቸው፣ ለእኔ እኮ አይሆንልኝም እልሻለሁ። ሞክሬ እድሉ የለኝም እኮ፣ እኔ አይሆንልኝም እኮ፣ እንዲሁ ነው በቃ ዘመን የሚያልፈው፣ ለእነሱ ነው የሚሆን፣ ለእኔ አይሆንም፣ አይሳካልኝም ብዬ በራሴ ላይ የምናገራቸው ቃላቶች አሉ። እና የእውነትም ደግሞ እንደዛ ይሆናል።
አይሆንም።
በሰዎችም ላይ ቅድም እንዳልነው አትረባም፣ አትጠቅምም፣ አንተ ጎበዝ አይደለህም ብለን የምንናገራቸው የሚጎዱ የሚሰብሩ ነገሮች፣ ከዛ የእርግማን ቃሎች፣ እርግማን ስንናገር፣ ስድብ ስንናገር፣ እነዚህ ደግሞ ሰባሪ ናቸው። አሁን ያንቺን ፕሮግራም የወደድኩትና ይህን topic እንድታነሺ በማንሳትሽ ደስ ያለኝ ስታመጪው አሁን የሚያዳምጡን የሚያዩን ሰዎች ይሄን ወስደው practical ማድረግ አለባቸው። የሚናገሩት ነገር አስበውበት መናገር አለባቸው። ምንድን ነው የሚያመጣው ነገር? Consequence ኡ ምንድን ነው? ውጤቱ ምንድን ነው? ትንሽ አለመቸኮል አለመቸኮል። እንደውም ምን ይላል? ለመስማት የፈጠንክ ለመናገር የዘገየህ ሁን ይላል። ስለዚህ አሰብ ማድረግ፣ እንዲህ ብላት ምንድን ነው ሊመጣ የሚችለው፣ እንዲህ ብል ምንድን ነው ሊመጣ የሚችለው ብሎ መጠየቅ። በጥናት ለ divorce፣ ለፍቺ ቁጥር አንድ ምክንያት፣ number one top reason ኑ communication ችግር ነው፣ መግባባት ነው። በዓለም ዙሪያ ነው የምልሽ። ስለዚህ ቃላትን ማውጣት፣ ቃላትን መቀበል፣ ተግባቦት exchange የሚያደርጉት ነገር ነው። ከዛ ደግሞ ቤት ውስጥ በሚኖሩበት ጊዜ አንዳንዴ የተፋቱ ልጆች እንዲህ ይገጥማቸዋል፣ ትምህርታቸው ላይ እንዲህ እንዲህ ይባላል። እውነት ነው። Children of divorce ይባላሉ። በኋላ ሲጠና ግን ከተፋቱት ሰዎች ይልቅ አንድ ቤት ውስጥ እየኖሩ ባልና ሚስት ሁል ጊዜ የሚጣሉ ከሆኑና የሚሰዳደቡ ከሆነ፣ negative energy ቤቱን ከሞላው ልጆቹ ላይ ከፍተኛ ጭንቀት ነው የሚያመጣው። ስለዚህ አስበን መናገር፣ የሚጠቅም ነገር መናገር፣ positive thinker መሆን ከዛ ደግሞ ከ positive thinking የሚወጣ ደግሞ positive ንግግሮችን ብቻ መናገር።
ሌላው ደግሞ ማውራት የምፈልገው እኔንም በጣም fascinate የሚያደርገኝ concept ስለሆነ ስለ ቃላትና ውሃ ነው። ቃላትና ውሃ። እና አንድ ጃፓናዊ ማሳሩ ኤሚቶ የሚባል ተመራማሪ ዶክተር ነው እና ስለሱ research ላይ ስናይ ውሃ ሞለኪውሎች ላይ የምንናገራቸው ቃላቶች የምርም effect ያመጣሉ እና ለውሃው መልካም መልካም ቃላት፣ ጥሩ ጥሩ ቃላት ስናወጣለት የሚሰራቸው ክሪስታሎች በጣም ያማሩ፣ በጣም ቆንጆ ክሪስታሎች ነው የሚሰሩት። ግን ክፉ ክፉ ነገር ደግሞ ስናወጣ ወይም አሉታዊ የሆነ ነገር ስንናገር ደግሞ የውሃ ሞለኪውሎቹ የተበላሹ እና የተሰባበሩ ሆነው በፎቶግራፍም ታይተዋል። ይሄ ተመራማሪ ዶክተር ባረገው ሰዓት። እና በእኔም አጋጣሚ አንድ ዶክተር ሰላም ትባላለች፣ አንድ ቦታ ላይ ስትናገር ነው የሰማኋት እና የውሃን power፣ የቃላትን ኃይል ውሃ ላይ ክሪስታሉን እስከ መቀየር ደረጃ የሚደርስ እንደሆነ ባወቅኩ ጊዜ የስንቱን ውሃ አበላሽቻለሁ ነው ያልኩት አለች እና በደንብ catch ያደረገኝ phrase ነበረ። እውነት ነው። የስንቱን ቀን አበላሽተናል። የስንት ሰዎችን አእምሮ ጎድተናል። ስራም ቦታ፣ ትምህርት ቤትም፣ እንዳልከው ጋብቻም ውስጥ። እና እስቲ ከዚህ ጋር ተያይዞ የምትለኝ ነገር ካለ አንተ።
የማሳሩ ኢሞቶን ጥናት አይቼዋለሁ። Hidden Message from Water ነው እንደዚህ የሚል መጽሐፍ ነው የጻፉት። ኒውዮርክ ታይምስ best seller ነበር። በኋላ challenge ኦች ነበሩት። Pseudo science ነው፣ ልክ አይደለህም ብለው ተከራክረውታል። እኔ ግን ሳየው እንደው በጣም በጣም ነው የተገረምኩት። ምንድን ነው ያደረገው? በብርጭቆ ውሃ ያደርግና ብርጭቆ ላይ "I love you" የሚል ቃል ጽፎ ይለጥፍበታል። Overnight ያድራል ውሃው። ከዛ በረዶ እንዲሰራ ያደርገዋል። ክሪስታሎቹን ያያል። "I love you" ብሎ የለጠፈበት በጣም የሚገርም የሚያማምሩ ናቸው። "I hate you, I want to kill you", እጠላሃለሁ፣ ልገልህ እፈልጋለሁ ብሎ ደግሞ ይጽፍና ውሃው ላይ ይለጥፍበታል። ከዛ ያድራል ውሃው፣ ወደ በረዶ ይለወጣል። ክሪስታሎቹን ሲያያቸው አስቀያሚ ክሪስታሎች፣ ስብርብር ያሉ ጥምዝ የተጣመሙ ክሪስታሎች።
ክሪስታሎች ምን እንደሆኑ እስቲ ለተመልካች፣ ክሪስታል ምንድን ነው ብሎ ለሚያስቡ ሰዎች እስቲ እናብራራለን።
ውሃው በረዶ በሚሆንበት ጊዜ ውስጡ በማይክሮስኮፕ፣ በ dark microscope ሲታይ ቅርጽ ያላቸው ነገሮች ይወጣሉ። ቅርጽ ደንበኛ የ art ስራ ነው የሚመስሉት። አሁን "I love you" የተባሉት ውሃ የሚያማምሩ በጣም ጎበዝ ሰዓሊ የሳላቸው ስዕሎች ነው የሚመስሉት። ጥላቻ የተለጠፈባቸው ደግሞ ስብርብር ያሉ፣ የተጣመሙ፣ ምንም define የማታረጊያቸው።
እንዲሁም darker color ም ነገር ይይዛሉ።
Darker ም ናቸው እና አስገራሚ ነበር የቃላትን ኃይል። ሌላ ያደረገው ደግሞ ጸሎት እንዲጸለይበት አደረገ። ውሃው ላይ የተጸለየበት ውሃ በኋላ በረዶ አድርጎ በማይክሮስኮፕ ሲያያቸው እነዛን ቅርጾቹን ያመጣውን ቅርጽ ማመን አትችይም እንዴት እንደሚያምሩ ካልተጸለየበት ውሃ። ስለዚህ ውሃ ቃላቶቹን ይቀበላል ማለት ነው። Fascinating ነው። ቃላቶቹን ይቀበላል። በኋላ እንዳልኩሽ ተከራክረውታል። ሙዚቃ ሲከፍትና በሙዚቃ የተሰሩ፣ በተለያየ ሙዚቃ ምን አይነት ቅርጾች እንደሚሰሩ አይቷል። አሁን በህይወት የለም። ያጠናው ጥናት ግን እጅግ በጣም አስገራሚ ነው። ቅድም እንዳልሽው እኛ ራሳችን ውሃ ስለሆንን 60% ከዛም በላይ፣ ምድር ራሱ አብዛኛው ውሃ ስለሆነ የምንናገረው ቃላት ምን ያህል ተጽዕኖ ያሳድራል በእኛ ላይ፣ ይህን ያህል በብርጭቆ ውሃ ላይ ይህን ያህል ለውጥ ካመጣ የምንናገረው ቃላት እጅግ በጣም በጣም ወሳኝ ነው።
በጣም።
አሁን የአንቺ አባት ያደረጉት በአንቺ ህይወት ላይ በጣም አስገራሚ ስራ ነው። መደነቅ ነው ያለባቸው። እኔ ልጆቼ እንደዛ አደርጋለሁ። ሁለት ሴት ልጆች አሉኝ። Every single day ቆንጆ እንደሆኑ ነግራቸዋለሁ።
በጣም በጣም ደስ ይላል።
በየቀኑ ጎበዝ እንደሆኑ ነግራቸዋለሁ። ለምን መሰለሽ? ሲያድጉ somebody መጥቶ እንዲነግራቸው አያስፈልግም። እኔ ነግሬያቸዋለሁ፣ ያውቃሉ። አግኝተሻቸው አሁን አንቺ ቆንጆ ነሽ ብትያት ነው የምትልሽ።
I know
ማንም ሊለውጠው አይችልም። እና በውሃ ላይ ያለው ነገር እጅግ በጣም አስገራሚ ነው።
የሚገርም ነው፣ እነዚህንም ነገሮች እንደ example አሁን እንዲነሱ የፈለግኩበት ምክንያት ምን ያህል በየቀኑ ስንኖር የምንናገረው ቃላት ቤታችንም ውስጥ ላሉ ለልጆቻችን ብቻ አይደለም፣ ውጭ ወጥተን መንገድ ላይ ሰው አልፎ ከገባ እየነዳ ለ30 ሰከንድ በላይ የማታገኘው ሰው ጋር ቆመህ ትሰዳደባለህ።
የምር ቀናቸው የሚያበላሽባቸው ብዙ ሰዎች አሉ።
በጣም።
እሱን ለማወቅ road rage ይባላል። ውጭ ሀገር ሰው ይሞታል፣ መሳሪያ አውጥቶ ይገዳደላሉ። ለዛች ሰከንድ ማለፍ ለሚያቅታቸው ነገር እና ምን ያህል የምናወጣውን ቃል መጠንቀቅ እንዳለብን፣ እንዲሁም ደግሞ የምር መልካም ቃላት ማውጣት የማይችሉ ሰዎች ከሆኑ ደግሞ ምንም የማይቀየሩ ሰዎች ከዛ አካባቢ ራሳችንን withdraw አድርገን ማራቅ እንደሚገባን የምንረዳበት ነው ብዬ አስባለሁ። ዶክተር፣ ተመልካቾቻችን ጨዋታችን ይቀጥላል። አብራችሁን ቆዩ። ተመልሰናል። አብራችሁን ቆዩ። ሌላው ነገር relationship ኣችን ውስጥ በተለይ በጣም intimate የሆኑ relationship ኦች ላይ ነው የሚብሰው ነገሩ። ካየህ አሁን ራቅ ያለ ወይ ጓደኛ ላይ ማያናድድህ ነገር ሚስት ላይ፣ ባል ላይ፣ boyfriend ላይ፣ girlfriend ላይ ጎልቶ ይወጣል። 10 ደቂቃ ጓደኛዬ ብትዘገይ ወይ ቢዘገይ ትዝም ላይለኝ ስልኬ ላይ ሆኜ እየጠበቅኩት ላለሁት ነገር በጣም በቃ የቅርብ በትዳርና በ relationship ሲሆን ግን እንደ big deal እኔን እዚህ ጋር አስቀምጠሽኝ አንቺን እየጠበቅኩ አይደል፣ ቅድም እደውላለሁ ብለሽ ነበር፣ እደውላለሁ ብለህ ነበር ማለት በጣም ይጎላል። አስተውለው ከሆነ ግጭቱም ለዛ ነው፣ communication ስለሌለ ነው። Number one የ divorce ዋናው ምክንያት እንዳልከው እና እሱ ላይ እንዴት ማሻሻል እንችላለን? እንደ ሰው ቃላቶችን በምን መልኩ ብንጠቀማቸው፣ ምክንያቱም it should be ምን ይባላል፣ we both should be against the problem አይደለ? ያ ሁለቱ ሰው ነገር ውስጥ ያሉ ትዳርም የሆነ relationship ውስጥ የችግሩ ፈቺ ለመሆን ወይም የችግሩ ተቃራኒ መሆን እያለብን የችግሩ አካል ነው የምንሆነው ብዙ ጊዜ blaming, blaming, blaming በቃ እንደዚህ። እና how do we like በምን መልኩ approach ብናደርገው ይረዳል ትላለህ?
እዛ አሁን relationship ላይ ሲሆን ቅድም እንዳልኩሽ የትዳር number one communication ችግር ነው። ሁለተኛው compatibility ነው። ይሄ መጣጣም፣ አንዱ የሌላውን ጉድለት መሙላት አለመቻል ነው። Relationship ሲሆኑ መጀመሪያ እንዴት communicate እንደሚያደርጉ ቁጭ ብለው መነጋገር አለባቸው። How to communicate፣ jealousy ን ማስወገድ፣ ቅናትን ማስወገድ፣ trust መደራረግ፣ ከዛ ይቅርታ መጠየቅ መቻል፣ thank you ማለት መቻል፣ እነዚህ ነገሮች የስልጣኔ ምልክት ነው። Civilized መሆን ነው እና አይደለም።
እንጂ የበታችነት አይደለም። ብዙ ሰው ይቅርታ ካለ ቀድሞ ጸቡን ቀድሞ ካበረደ የሚሰማው ስሜት በቃ የተሸናፊነት ስሜት፣ ተሸነፍኩ relationship ውስጥ ወይም እኔ ሁሌ ይቅርታ ጠይቃለሁ እኔ እንደዛ አይነት ስሜት ግን እንዳልከው የዘመናዊነት ምልክት።
ዘመናዊነት ነው። Exactly, civilized ስትሆኚ ይቅርታ ትጠይቂያለሽ። ማጥፋት አይቀርም ግን ይቅርታ ጠይቃለሁ። ለእያንዳንዷ ነገር thank you እላለሁ። ስለዚህ መጀመሪያ አሁን relationship ላይ ያሉ ሰዎች ሲጀምሩት ገና እንዴት ተግባቦታቸው እንዴት እንደሆነ፣ ችግሮች ሲፈጠሩ እንዴት handle እንደሚያደርጉ፣ ምን ማድረግ እንዳለባቸው ማወቅ አለባቸው። ተናዶ ላይናገራት ቃል ይገባል። መናደድ፣ መሳደብ፣ የማይገባ ነገር እንደማይናገራት እሷም እንደዛው እንደማትናገረው ሲናደድ ራሱን አብርዶ ቀስ ብሎ ሊጠይቃት ይችላል። ስልክ ለምንድን ነው ያላነሳሽው ብሎ ከጮኸባትና ከበጠበጠ ሀገሩን አስቸጋሪ ነው።
አዎ፣ ያኛውም ሰው defensive ይሆናል።
ያኛውም ሰው defensive
ያኛው ደህና በቃ sorry ሊል የነበረው ሰው እንደዛ ሲደረግ defensive ይሆናል።
ስለዚህ መስማማት አለባቸው።
ሌላው በጣም ትልቁ ነገር እንደ ሀገር የጸብና የጥላቻ ቃላት በጣም በሀገር ደረጃ ብዙ ዋጋ አስከፍሎናል። በዚህም generation፣ ባለፈውም generation፣ ከዛም በፊት በነበረው generation፣ አሁን ደግሞ በደንብ በከባዱ ዋጋ እያስከፈሉን ይገኛሉና ሀገራችን ላይ ሰላምን፣ አንድነትን፣ ሀገር ስሜት ወይ የፍቅር ስሜቱን ለማምጣት ቃላቶችን እንዴት ልንጠቀማቸው እንችላለን? አሁን እንደምታየው ነው social media ው ላይ ፍለጠው፣ ቁረጠው፣ ግደለው፣ እንዲያርገው ምንባባ በግልጽ social media ላይ ያ የተቀመጠበት teenager ኦችም ህጻናት ልጆችም ሊያዩት በሚችሉት ደረጃ ተዘርዝሮ ከቃላትም ባሻገር ሆኖም በተግባር ተቆርጦም ተፈልጦም ተገድሎም ደግሞ የምናይበት ነገር ነው ያለው እና እንደ ሀገር ደረጃ ይህንን ፈውስ እንዴት ማምጣት እንችላለን? ምን ብናረግ ነው? ለምን እንደ ሀገር ስናወራ ከቤት ስለሚጀምር፣ ሀገር ስንል መጀመሪያ ቤት፣ ከዛ ትምህርት ቤት፣ ከዛ ስራ ቦታ፣ ከዛ እያለ ስለሚሄድ ምንድን ነው ያንተ አንደኛ opinion እዚህ ላይ ያለው፣ ሁለተኛ ምን ብናረግ ይበጀናል? ምን ብናረግ ይረዳናል?
ሀገራችንን እየጎዳ ያለው ነገር አንዱና ዋነኛው ንግግር ነው ብዬ አስባለሁ። እነዚህ inflammatory የሚባሉ ንግግሮች አሉ፣ ተቀጣጣይ የሆኑ ይሄዳሉ፣ inflame ያደርጋሉ፣ ደግሞ በጣም ይጓዛሉ።
የሚያቆስሉ።
Provocative የሆኑ ንግግሮች አሉ፣ የሚተናኮሱ፣ ብሔርን የሚተናኮስ፣ የሆነ ሃይማኖትን የሚተናኮስ provocative የሆኑ ንግግሮች አሉ። በኢትዮጵያ ፖለቲካ ታሪክ ስትመለከች አሁን የመጡት እነዚህ ንግግሮች ናቸው። እንዲህ ተብለን ነበረ፣ እንዲህ ተሰድበን ነበረ፣ እንዲህ ትሉን ነበረ፣ እንዲህ ይሉን ነበረ የሚል የሆነ ሰውዬ የተናገረው ነገር እዛ ጋር እሱ ነው ተከትሎ የሚመጣው። እዚህም ደግሞ ወደ action የሚለወጠው እኮ ንግግሩ ነው። ቅድም thought ወደ words ይለወጣል፣ words ወደ action ይለወጣል። ግድያው ምኑ የሚመጣው ከንግግር የተነሳ ነው። Politicians ም ማወቅ ያለባቸው የሚናገሩት ነገር ይከተላቸዋል። እንደ ዘበት interview ላይ የተናገሩት ነገር ይከተላቸዋል። ኢትዮጵያ እናፈርሳለን ብሎ የተናገረው ነገር እንደሚቀጥለው 30 ዓመት ገና ይከተለዋል። ወይም ሌላ አንድ የተናገሯት statement ትከተላቸዋለች እና በጣም ተጠንቅቀው position ላይ ያሉ ሰዎች አስበው ካልተቻለ ያንብቡ፣ ጽሁፍ ጽፈው እሱ ይሻላል
Emotionally ከሚናገሩ።
ከሚናገሩት። ቃለመጠይቅ ላይ ምናምን ነው ትላልቅ ስህተቶችን የሚሰሩትና የማይችሉ ከሆነ በጽሁፍ ቢያነቡት ይሻላል።
ምን በውጭው ዓለም እኮ ያለ ነገር ነው።
ያለ ነው።
ይዘጋጅላቸዋል speech ኣቸው፣ ያንን ነገር የተጻፈላቸውን ያነባሉ፣ ያወራሉ።
ልክ ነው። Speech writers አሉ። ታይቶ በስንት በጣም ተጠንቶ ነው የሚነገረው።
ያሁን
እንደሱ ማድረግ ይሻላል። ያለበለዚያ በጣም አስቦ አሰላስሎ የሚነገረውን ነገር ማሰብ ያስፈልጋል። ከዛ ህዝቡም የሚናገረው ነገር ፌስቡክ ላይ፣ ዩቲዩብ ላይ የሚነገሩት ነገሮች ጥንቃቄ አላቸው። አሁን energy አይደል? Thought ም ቃላትም energy ነው።
ሁሉም።
Negative energy አሁን አየሩን ይሞላዋል።
Because it's all interconnected ደግሞ አይደለ? ሁሉም ነገር ሁላችንም የተያያዝነን connected የሆነን ስለዚህ አንተ የምታወጣው ቃል እኔ ጋር ሲደርስ ለእኔ የሚሰጠኝ ልክ ውሃው ላይ ሞለኪውሉን እንደሚረብሸው ሁሉ እኔም ላይ የሚረብሸኝ ነገር ይኖራል ማለት ነው።
Connected ነው። ልክ ነው። እኔ በግሌ ሆን ብዬ ነው መድረኮች ላይ ስቆም፣ ቃለ መጠይቆች ላይ ስቆም ኢትዮጵያ የቃል ኪዳን ሀገር ነች፣ ትባረካለች፣ ገና እንበለጽጋለን፣ በጣም ከፍ ካሉ ሀገሮች አንዷ ነው የምንሆነው ብዬ እናገራለሁ። ለነገሩ አምነዋለሁ፣ ማምነውን ነገር ነው የምናገረው። ግን ያ የምናገረው ነገር ቢያንስ ይሄ negative energy ውን እንዲያሸንፍ ነው የምፈልገው። ዩቲዩብ በጣም ስለሚታይ የምናገራቸው ነገሮች positive ኦቹ፣ ስለ ኢትዮጵያ የምናገረው ኢትዮጵያን መልካም ነን፣ የምንዋደድ ነን፣ ይሄ ጦርነት ይቆማል፣ ኢትዮጵያ ታድጋለች፣ ወደ ከፍታዋ ትወጣለች ብዬ እናገራለሁ። Positive ነው፣ energy ነው። ስለዚህ መሪዎችም፣ የፖለቲካ ፓርቲ የሚመሩ ሰዎች፣ ጋዜጠኞችም ትንታኔ መስጠት ጥሩ ነው። መተቸት ያለበትን ነገር positively መተቸት ይችላሉ። ለምሳሌ ይሄ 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 ልክ አይደለም ከምል ይልቅ ይሄ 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 በዚህኛው መንገድ ቢሰራ Same thing ነው የምናገረው፣ ግን positive ነው የምናገረው።
የተሻለ።
እንደሱ ብናደርገው እና ያለውን አየሩ ላይ ያለውን አንዳንዴ እኮ መጥቶ ይጫንሻል። እንደዚህ ሀገሪቱ ላይ ያለው ነገር ይመጣና ቁጭ ይልብሻል። ያ negative የተነገሩ negative ነገሮች ናቸው። እና ካመንበት ስለ ሀገራችን የምናገረው ነገር መልካም ይሁን፣ ተስፋ እንዳላት ይሁን፣ የስድብ ቃላቶችን እናስወግድ፣ ብሔርን የሚተናኮሉ ሃይማኖትን የሚተናኮሉ ነገሮችን እናስወግድ። በፍጹም አንዱ ሌላውን ያድንቅ፣ እንደውም በሃይማኖት ያድንቅ።
ምክንያቱም ምን ይባላል፣ ጥሩ የምትናገረው ጥሩ ነገር ከሌለ ዝም በል ነው የሚባለው። Because እሱ ነው የሚሻለው። እንደ ግለሰብ ግን ሰላምን፣ የተሳካ ህይወትን፣ ፍቅርን በየቀኑ በምን መንገድ practice ማድረግ እንችላለን? የቃላቶችን ኃይል ተጠቅመን።
መጀመሪያ ስለ ራሳችን ያለንን አመለካከት build ማድረግ አለብን። ቅድም በወላጆቻችን በዘመዶች አልን፣ ግን እኔ ማን ነኝ? እኔ ሰዎች የሚሉኝን ነኝ ወይ ብዬ መጠየቅ አለብኝ። ምክንያቱም ሰዎች መልአክ ሊያደርጉኝ ይችላሉ፣ ሰዎች ደግሞ ሰይጣን ሊያደርጉኝ ይችላሉ። ሁላችንም haters አሉን፣ የሚጠሉን ሰዎች አሉ። እነሱ ስለኛ የሚሉት ነገር አለ። እኛ ግን የምናምነው ምንድነው? ትክክለኛውን ነው።
የሆነውን።
አዎ፣ የሆነው። I am what God says I am ነው የምለው። እኔ እግዚአብሔር ነህ ያለኝን ነኝ። እግዚአብሔር ግሩምና ድንቅ አድርጌ ፈጥሬያለሁ ብሎኛል። ግሩምና ድንቅ ሆኜ ተፈጥሬያለሁ። እግዚአብሔር የሚገርም brain ሰጥቶኛል። እግዚአብሔር እንዲህ አድርጎልኛል። እሱ ነህ ያለኝን በሙሉ ነኝ ብዬ declare አድርገዋለሁ። ስለዚህ I am what God says that I am. I have What God says that I have። ጤና አለኝ፣ ደስታ አለኝ፣ መንፈሳዊ በረከት አለኝ፣ አቅም አለኝ፣ ጤንነት አለኝ፣ አለምልሞኛል፣ young አድርጎኛል ብዬ ራሴ ላይ እናገራለሁ። እዛ ደግሞ I can do what God says that I can do፣ እግዚአብሔር ትችላለህ ያለኝን ነገሮች በሙሉ እችላለሁ። ስለዚህ ራሳችን ላይ declare የምናደርጋቸው self declarations አሉ፣ የምናውጃቸው። ጤነኛ ነኝ፣ ደስተኛ ነኝ፣ successful ነኝ፣ future ያማረ ነው፣ ይሳካልኛል፣ ይሆንልኛል፣ እወደዳለሁ። ከዛ እነዛ ያልሻቸው ነገሮች ይመጣሉ። አሁን ስለ ራሴ ያለኝን አመለካከት ካስተካከልኩ self esteem አለኝ፣
Self love ማለት
Self love ም አለኝ። ራሴን በጣም ወደዋለሁ። I'm okay with myself። ባለኝ ነገር ደስተኛ ነኝ። የሰዎችን ነገር አልፈልግም። እከሌን መሆን አልፈልግም። ማንንም ሰው ብትጠይቅኝ ማንን መሆን ትፈልጋለህ፣ ለውጠህ ተለዋወጥ ብትይ በፍጹም ራሴን ነው መሆን የምፈልገው። ምክንያቱም ይሄንን ሰውዬ
ሌላ የለም እኮ ያንተ አይነት በቃ።
ይሄ ሰውዬ እግዚአብሔር የሰራው ነው። በራሱ ምንም አይደለም፣ ግን ከእግዚአብሔር የተነሳ ያደረገው ነገር አለ። የእሱ የእጅ ስራ ነው። የእሱ art work ነው። ስለዚህ ራሴን እቀበላለሁ፣ ራሴን እወዳለሁ። ከዛ ከሰዎች ጋር ደግሞ relate ስታደርጊ አሁን ዳጊ ጋር ስመጣ ዳጊ ከኔ ትሻላለች ብዬ ነው የማምነው። እንደዛ ቁጠሩ ይላል። አንቺ እውነትም በጣም የተማርሽ ልጅ ነሽ፣ ጎበዝ ነሽ፣ ምናምን ብዙ ሰርተሻል።
አመሰግናለሁ።
ስለዚህ አሁን ዳጊ ጋር ስመጣ ዳጊን ላስተምራት፣ ለዳጊ የሆነ እንትን ላደርግ ምናምን አይደለም። ሁል ጊዜ ባልንጀራህ ካንተ የተሻለ እንደሆነ ቁጠር ይላል። ስለዚህ ዳጊ ከኔ ትሻላለች ብዬ ነው የምጀምረው በትህትና። ከዛ competition የሚባለውን አላስፈላጊ avoid ታደርጊያለሽ በህይወትሽ። እንደዛ ካረግን ቆንጆ ህይወት እንኖራለን።
በጣም ቆንጆ ጊዜ ነው የነበረኝ እኔ ዶክተር፣ እውነት በጣም ብዙ ነገር ነው ያወቅኩበትም የተማርኩበትም። እንደዚህ አይነት ደግሞ positive energy የሚሰጥህ ሰው ጋር ደግሞ ስታወራ ይጨመርልሃል በዛው መጠን ማለት ነው እና በጣም ደስ ይላል። እዚህ ድረስ ደግሞ ስለመጣህ በጣም አመሰግናለሁ። ሌላም ጊዜ እንጋብዛለን ብዬ አስባለሁኝ።
በደስታ እመጣለሁ። ግን አንድ ቀን ደግሞ መጥቼ አንቺን interview ማድረግ እፈልጋለሁ። እኔ እሱ ጋር እቀመጥና አንቺ እዚህ ጋር ሆነሽ አንቺ ደግሞ ብዙ ጊዜ በጥያቄዎች መካከል ነው ሀሳቦችን የምታቀርቢውና ከአንቺ በጣም ብዙ በጣም ብዙ የምንማረው ነገር አለ ብዬ አምናለሁ።
በጣም ደስ ይለኛል። Thank you so much።
እሱ እናደርጋለን። እመጣለሁ። ስለጋበሽኝ በጣም አመሰግናለሁ።
በጣም አመሰግናለሁ ዶክተር። እንግዲህ ተመልካቾቻችን በጣም ቆንጆ ጊዜ እንዳሳለፋችሁ እርግጠኛ ነኝ። ምክንያቱም እኔ በጣም በጣም ጥሩ ጊዜ ነው ያሳለፍኩት ከዶክተር ወዳጄነህ ጋር። የቃላት ኃይል ምን ያህል ህይወታችን ውስጥ ትልቅ ለውጥ ሊያመጣ እንደሚችል በተለይ በበጎ በመልካሙ እንደተማራችሁና እንደምታገብሩትም ደግሞ በጣም ተስፋ አለኝ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ሰላም ቆዩ።